ተመስገነሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
ጾምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ከተናገረው አንዷን አንስቼ አስተምራችኋለሁ። በዛም ለእኔ ምስጢሩን ይግለጽልኝ። ኑሮኛ አይደለም ከፊታችሁ የቆምኩት፣ ለእኔ ለዚህ ጉባኤ እንዲሁም ለዚህ ዓለም አቀፍ ጉባኤ በውጭ ሀገር ሆነው ለሚከታተሉት ሁሉ የሚመጥን ትምህርት አስተምር ዘንድ ይግለጽልኝ። ጸሎታችሁ ይርዳኝ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ኤፌሶን ምዕራፍ 5 ከቁጥር 22 እስከ 31 ድረስ፣ ይልቁንም በቁጥር 28 ላይ የገዛ ሚስቱን የሚወድ ራሱን ይወዳል በሚል ርዕስ ነው የምንማማረው። ይህም ደግሞ ለእናንተ አስፈላጊ ነው። በጊዜውም በቅዳሴ ጊዜ ተነቦ ስለነበር ለእናንተም እንዲሁ አልፈን አልፈን ቦታውን፣ ጊዜውን ወይም ሰውን ታዳሚዎችን የሚመጥን የሚመስል ትምህርት ብንማማር መልካም ነው። አስፈላጊውም ያው ለእናንተ ነው ትምህርቱ የሚሰጠው። ይህም ደግሞ ብዙዎች በዚህ ዓላማ ውስጥ ያላችሁና በዚህ ምኞት ወደፊት እቅድና ዓላማ ያላችሁም ጠቃሚ ጥቅሙንና ጉዳቱን ታውቁት ዘንድ ይህን ርዕስ መርጫለሁ። የምንማማረው ስለ የራሱን ሚስት የገንዛ ሚስቱን የሚወድ የገንዛ አካሉን ራሱን ይወዳል ብሎ ቅዱስ ጳውሎስ ስለ ባልና ሚስት አብራርቶታል። ቅድም ሊቁም እያነሳሱት ነበር። ሙሽራይቱ ያለችው እርሱ ሙሽራ ነው። ነገር ግን በሙሽራው ዙሪያ የሙሽራውን ድምፅ የሚሰማ ሚዜው ግን ድምፁን በመስማቱ ደስ ይለዋል። እነሆ ደስታዬ ተፈጸመ እያለ መጥምቀ መለኮት የበረሃው መናኝ፣ የበረሃው ኮከብ፣ የበረሃው አንበሳ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 28 ላይ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ሚዜው ግን የሙሽራውን ድምፅ በመስማቱ ደስ ይለዋል። እነሆ ደስታዬ ተፈጸመ። ከላይ የሚመጣ ከሁሉም በላይ ነው። ከሰማይ የሚመጣው ከሁሉም በላይ ነው። በምድር ያለ ግን የምድርን ነገር ይናገራል እያለ እለፍ ልበልና ከዮሐንስ ምዕራፍ 3 ቁጥር 22 እስከ 36 ያለው በቅዳሴ ጊዜ ተነቧል። እንዲህና እንዲህ እያልን እንማማራለን። የምንማማረው ትዳርን በተመለከተ ነው። እናስተውል። ሚስቱን የሚወድ፣ የገንዛ ሚስቱን የሚወድ ራሱን ይወዳል። ይሄ ነው ስርዓቱ፣ መነሻው፣ መሰረቱ። ሁላችንም የተገኘንበት ዓላማ በዚህ ነው። አዝነውና ተክዘው ሕጉን ጠብቀው በስርዓተ ጋብቻ በቤተ ክርስቲያናችን ስርዓት ተጠንቅቀው ለዚህ እድል የሚበቁ ሰዎች የተባረከ ልጅ ይወልዳሉ። የተባረከች ልጅ ይወልዳሉ። እናት አባትን፣ ቤተሰብን፣ የሀገርን፣ የአካባቢን ሰውና ለሀገር ለወገንም ታሪክ ይሰራሉ። አንዳንድ ጊዜ ከማየው ነገር ሁሉ አንዳንዱ ለመስራት የተፈጠረ ሰው አለ፣ ሌላው ለማፍረስ። መንፈቁ ለሐሳር መንፈቁ ለክብር የሚል ነገር አለና እንዲያው አሁን ከዚህ ከምንሰራቸው ስራዎች እንኳን አንዱን እንጨት፣ ያው የእንጨት ባለሙያ ነኝ፣ መቁጠሪያም አደርገዋለሁ፣ መስቀልም አደርገዋለሁ። እንጨቱ አንድ ነው። ስፈልግ መስቀል አደርገዋለሁ፣ ሌላ ጊዜ መቁጠሪያ አደርገዋለሁ። ድግር እናደርገዋለን፣ ሞፈር ወይም ቀንበር ይሆናል። እንጨቱ ግን እንጨት ነው። እንዲሁም ሸክላም ገንቦ ወይም ማዲጋን ይደረጋል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20፣ 21 እና 22 ላይ ምንድን ነው? የቁጣ ዕቃዎች አሉ አለ። የሚያሳዝነኝ ይሄ ነው። የቁጣ ዕቃዎች ለቁጣ የፈጠራቸው፣ የምሕረት ዕቃዎች ደግሞ አሉ ለምሕረት የፈጠራቸው። ያ የቁጣ ዕቃ ሁልጊዜ የመቆጣት ነው፣ የማፍረስ ስራ ነው። ሲረግጠውም ይፈርሳል፣ ሲጨብጠውም ይፈርሳል። ከክፉም ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል፣ በጎ ሰው ከበጎ ልቡ መዝገብ በጎ ነገር ይናገራል ብሎ ወንጌላዊ ማቴዎስ እንደጻፈው በማቴዎስ ምዕራፍ 12 ቁጥር 35 ላይ ክፉ ሰው ከክፉ ልቡ መዝገብ ማለት ሲረግጠውም መፍረስ ነው፣ ሲጨብጠውም መፍረስ ነው፣ ሲናገርም መርዝ ነው። በጎ ሰው ደግሞ በጎ በጎ ነገር ይናገራል።
እነሆ ልቤ መልካም መልካም ነገር ገሳ እያለ መዝሙር 44 ቁጥር 1 ላይ ጎሳ ልቤ ቃለ ሠናይ ያለ ነቢዩ ዳዊት። እንግዲህ ወደ ትምህርታችን እንመለስ። ርዕሱን አውጥቼላችሁ ዞር ስል የምትጠባበቁ ብዙዎች አላችሁና የገዛ ሚስቱን የሚወድ ራሱን ይወዳል። ራሱን የሚወድ መቼም አለ ቅዱስ ጳውሎስ ዝቅ አለና ቁጥር 29 ላይ ራሱን የሚጠላ የለም አለ። ማንኛውም ሰው ብርቱም ይሁን ጠንካራ፣ ደካማም ይሁን ሰነፍ ራሱን የሚጠላ የለም አለ። ስለዚህ ሰው ሚስቱን ከራሱ በላይ መውደድ ግድ አለበት አለ። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባልም የሚስቱ ራስ ነው አለ። ክርስቶስ ቤተ ክርስቲያንን እንደሚወዳት አለ፣ ባሎች ሚስታችሁን እንደ ራሳችሁ ውደዱ ይላል። ቅዱስ ጳውሎስ ነው ይህን የተናገረው። ባሎች ሚስቶቻችሁን እንደ ራሳችሁ ውደዷቸው ይላል። ነገር ግን ይህን ስል ደግሞ እናቶች ደግሞ ወይም እህቶች በትኩረት ተመልከቱ። እነሆ ቤተ ክርስቲያን ለኢየሱስ ክርስቶስ እንደምትገዛ ሚስቶች ለባሎቻችሁ ተገዙ ይላል። ይሄ የተጻፈ ቃል ነው። ሔዋን ሆይ ይህን ስራ ሰርተሽዋልን አለ። ዘፍጥረት ምዕራፍ 3 ቁጥር 15፣ 16 ላይ ለባልሽ በዘመንሽ ሁሉ ተገዢ፣ በምጥ በጋር በጭንቅ ውለጂ፣ ከወለድሽውም በኋላ ፈቃድሽ ወደ ባልሽ ይመለስ እያለ ዘፍጥረት ምዕራፍ 3 ቁጥር 16 እና 17 ላይ ያው ዕፀ በለስን በመብላቷና በማብላቷ እንዲህ አይነት ቃል አርፎባታል። ሐዋርያው ቅዱስ ጳውሎስም አልተሳሳተም። ቤተ ክርስቲያን ለኢየሱስ ክርስቶስ እንደምትገዛ ሚስቶች ለባሎቻችሁ ተገዙ። ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚወዳት ባሎች ሆይ ሚስቶቻችሁን ውደዷቸው። የዛሬው ትምህርታችን ይህን ይመስላል። እንዲህ ያለ ሕይወት ቢኖረን የሚወለደው ሁሉ ይባረካል፣ የተባረከ ይሆናል። የተጨቃጨቃችሁ የምትወልዷቸው ከማህፀን ጀምሮ ተወልደውም የእናንተን ጭቅጭቅ በመስማት የሚያድጉት የበለጠ ሁከተኛ ነው የሚሆኑትና ሁከተኛ ነገረኛ ይሆናሉና ቢያንስ ቢያንስ አሁን ይህንን ቋንቋ የተማርኩት መምህር ተቀጥሮልኝ አይደለም። አበ እመ እያልኩ እናትና አባቴ ከቤተሰቦቼ ነው። ዛሬ እንዲህ ዓለም አቀፍ ትምህርት ለማስተማር የምበቃበትን ይህን አማርኛ ቋንቋ ከቤተሰቦቼ ነው የተማርኩት። እንዲሁ ክፋትም ከቤተሰብ ይማራል ሰው። ከበጎ ሰው በጎ ነገር ይማራል። ከክፉ ሰው ደግሞ ስረቅ፣ ቅጠፍ፣ ይህን የሚመስለው ነገር ስላለ ባልና ሚስት ክብር አላችሁ። ጋብቻ ክቡር ነው ይላል። አሁንም ሐዋርያው ጳውሎስን በእሱ ልቆይ እስቲ። ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን ይላል። ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው፣ ሕጉን የጠበቀ ስርዓት ያለው፣ መኝታውም ንጹሕ ይሁን ይላል። እንዲህ ከሆነ መልካም ነው። መጋባት መልካም ነው፣ አይከለከልም፣ ይፈቀዳል። ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 25 ድረስ እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት። አዳምም በከባድ እንቅልፍ ተኛ። እግዚአብሔርም ዛሬ ዶክተሮች እንደሚያደርጉት ማደንዘዣ ሰጥተው ሰውነቱን አፍዝዘው ሆዱን ይቀዱታል፣ ኦፕሬሽን ወይም ደግሞ የሚፈልጉትን ቆርጠው ቀጥለው ያው የሚድነው ይድናል፣ የማይድነውም እንዲያ ይሆናል። ለዚህ ሁሉ መነሻው የሰማይ አምላክ እግዚአብሔር ነው። ለማንኛውም ዛሬ ለምንሰራው ሁሉ ነገር መነሻው የሰማይ አምላክ እግዚአብሔር ነውና በአዳም ላይ ከባድ እንቅልፍ አሳደረበት። አዳም ተኛ። ከጎኑ አንድ አጥንት፣ አንዲት አጥንት አነሳ። በዛን ሰዓት አዳም ከእንቅልፉ ሲነቃ ሔዋንን ተመለከተ። ይቺ ሥጋ ከሥጋዬ ናት፣ አጥንቷም ከአጥንቴ፣ የብዙ የሕያዋን እናት ናትና ስሟንም ሔዋን ብሎ ሰየመው ይላል። ዘፍጥረት ምዕራፍ 3 ከቁጥር 20 ላይ ስሟን ሔዋን ብሎ ሰየመው። ከወንድ ተገኝታለችና ሴት ብሎ ጠራት ነው ያለ። በዛው በዘፍጥረት ምዕራፍ 2 ቁጥር 21፣ 22፣ 23 ላይ ከወንድ ተገኝታለችና አለ። ስለዚህ ይላልና አሁንም አንድ አካል ናቸው፣ አንድ ስጋ ናቸው። እግዚአብሔር አንድ ያደረገውን ሰው አይለያየውም። እግዚአብሔር አንድ ያደረገው ይሄ የእግዚአብሔር ስራ ነው። ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ሊኖር አይገባውም፣ ረዳት የምትሆን የምትግባባው የምትመቸው እንፍጠር አሉ። በዛን ሰዓት እግዚአብሔር ለአዳም ሔዋንን ፈጠሩ፣ አዘጋጁ። እንግዲህ የጋብቻ ስርዓቱ ይሄን ይመስላል። ብቻውን ሊኖር አይገባውም። ይሄ ብቻ ለእናንተ አይደለም፣ ለእኛም ብቻውን ሊኖር አይገባውም። ሐዋርያትንም ሁለት ሁለት እያደረገ ሰዷቸዋል።
አንዱ ቢደክም ያሳርፈዋል፣ ቢታመም ያስታምመዋል፣ ቢወድቅ ያነሰዋል። ስለዚህ ሰው ብቻውን ሊኖር አይገባውም በማለት በማቴዎስ ምዕራፍ 10 ከቁጥር 1፣ 2፣ 3 ላይ ሐዋርያትንም ሁለት ሁለት እያደረገ በሉቃስ ምዕራፍ 10 ቁጥር 1 ጀምሮ 70ውን አርድእቶችም እንዲህ እያደረገ ሰዷቸዋል። ለእኛም ጓደኛ፣ የታመነ ጓደኛ ያስፈልጋል። እነ ቅዱስ ጳውሎስ እነ ጢሞቴዎስ አብረዋቸው ይጓዙ ነበር። ዛሬ ዘመኑ አልቆ ደግ ሰው ቢጠፋም ለእኛም እንጂ ሐዋርያትን ሁለት ሁለት እያደረገ ነው የሰደዳቸው። እንግዲህ ሰው ብቻውን ሊኖር አይገባውም፣ ረዳት የምትሆን እንፍጠር። ይሄ ቃል ዛሬም እስከ ዘላለም እስከ ምጽአት ሲሰራበት ይኖራል። ነገር ግን አቅም ያለን ሰዎች፣ አቅም ያላቸው ሰዎች ነው ወደዚህ መግባት፣ ለዚህም የማይችሉ ይኖራሉና አቅም የሌላቸው እዚህ ውስጥ መግባት፣ ብቻውን መኖር የማይችል ሰው እንደገና ሚስት አግብቶ እንዴት መኖር ይችላል? መጀመሪያ ይላል እኮ ሰው ቤተ ክርስቲያን የሚያስተዳድር ከቤተሰቦቹ ጋር በሰላም ሲኖር ነው ይላል። ቤተሰቡን የመምራት ችሎታ ሲኖረው ቤተ ክርስቲያን ማስተዳደር ይችላል። ለማስተዳደርም ይታጫል፣ ይፈለጋል። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ቤተ ክርስቲያን ለማስተዳደር ከሚስቱ ጋር ከልጆቹ ጋር በትዳር ያለ በምናኔም ያለ ከማህበረ ከመነኮሳት ጋር ተስማምቶ የሚኖር ሰው የማይሰክር፣ የማይከስ፣ የማይጣላ እያለ ነው የሚለውና ትዳርም አቅሜን አውቀዋለሁ። እኔ ከሰው ጋር የማልኖር ከሆነ መስቀሌን ተሸክሜ በረሃ መግባት ነው። አለዛም ደግሞ በዓለም ላይ ተቀምጣችሁ ስልጣንም ይኖራችሁ ነጋዴም ወይም ገበሬም ብትሆኑ ብቻን መኖር ይቻላል። እንደው ዝም ብሎ የሚገባበት መስመር አይደለም። ብዙ ጥንቃቄ ያስፈልገዋልና። ስለዚህም የሐዋርያው የቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 40 ድረስ ስለዚህ ብቻ ጽፎታል ቅዱስ ጳውሎስ። የተለያየ ዘርፉን አብዝቶ ስለዚህ ብቻ ጽፎታል። ሁሉን ለማንበብ ጊዜ ያጥርብኛል። ቅዱስ ጳውሎስ አሁንም ለዕብራውያን ሰዎች በምዕራፍ 11 ቁጥር 32 ላይ ስለ ጌዲዮን፣ ስለ ሶምሶን፣ ስለ ሳሙኤል፣ ስለ ዳዊት እንዳልተርክ ጊዜ ያጥርብኛል አለ። ከአቤል ጀምሮ ካነሳሳቸው በኋላ ሁሉን መዘርዘር አልችልም ብሎ ደምድሞታል። እኔም ቅዱስ ጳውሎስ በቁጥር 1 ላይ ስለ ጻፋችሁልኝ ነው ያለ። ስለ ቆሮንቶስ ሰዎች ሲጽፍላቸው ስለ ጻፋችሁልኝ፣ ስለ ጠየቃችሁኝ አለና ማብራራት ጀመረ። ሰው ሁሉ ብቻውን ቢኖር መልካም ነው አለ። አስቀመጠው። ሰው ሁሉ ባያገባ መልካም ነው አለ፣ ብቻውን ቢኖር። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ነው ይሄ የሚለው። ዝቅ ብዬ ቁጥር 7 እና 8 ላይ ስወርድላችሁ አሁንም ሰው ሁሉ አለ እንዲያውም ይድነቃችሁ እንደኔ ሆኖ ቢኖር መልካም ነው አለ። ደግሞ አመጣው ቅዱስ ጳውሎስ። ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው ማለት ባያገባ ብቻውን ቢኖር፣ ነገር ግን አለ ብቻውን መኖር ቢያቅተው ማግባት ይችላል አለ። ብቻውን መኖር ካልቻለ ንጽህናውን ጠብቆ ከኃጢአት ወይም ደግሞ ንጽህ ጠብቆ መኖር ካልቻለ ማግባት ይችላል፣ አይከለከልም አለ። ሆኖም አለ ቁጥር 32 ዝቅ ብሎ ደግሞ ምን አለ? ሰው ስለ ሚስቱ ሲያስብ አሁን ከኪዳነ ቅዳሴ ቤተ ክርስቲያን መምጣቱን እንደፈለገ መመጽወቱ ነገር ይቀርበታል፣ ይቋረጥበታል። ሚስቱን ማትፈልግ ከሆነ የሚስቱን ፈቃድ መፈጸም ግድ ነውና ባልና ሚስት አንድ አካል ናቸው፣ ልዩነት የላቸውም። ሚስት ለራሷ መብት የላትም፣ ባልም ለራሱ መብት የለውም። አንድ አካል ናቸው። አንተ እንደፈለክ ለራስህ ብቻህን የምትወደውን ልትሰራ አትችልም። ሚስትም የምትፈልገውን እንኳን ኃጢአት ጽድቅም ቢሆን ተመካክራችሁ መስራት ብቻ ነው ያለባችሁ። የባልና የሚስት ስርዓት ይሄ ነው። ልዩነት የለውም። አንድ አካል፣ አንድ ስጋ። እኔ ከሁለት ከተሰነጠቅኩ ቀርቶ እጄም እግሬም ቢቆመጥ ያው በሽታ ላይ ነው። አለዛም ከሁለት የተሰነጠቀ ሰው ሕይወት የለውም። ባልና ሚስት በመካከላቸው በስርዓት በቤት አመራራቸው በትዳር በሕይወታቸው ልዩነት ካለ የሞተ ማለት ነው። እምነት አለኝ የሚላል ስራ ግን የሌለው ነፍስ የተለየው ስጋ ማለት ነው በማለት ያዕቆብ ምዕራፍ 2 ከቁጥር 15 እስከ 26 ድረስ እምነት አለኝ እያለ ስራ ፍቅር ከሌለ የሞተ ማለት ነው ይላል። አሁንም በጋብቻ ተቀምጠው ልባቸው ግራና ቀኝ ፊትና ኋላ ከሆነ ይሄ ሕይወት አይደለም፣ የትዳር ስርዓት የለውም። አመሰረቱ ተጠንቅቆ ነው ወደ ጋብቻ የሚገባው። ስለዚህ ሰው ሁሉ ብቻውን ቢኖር መልካም ነው ያለ ቅዱስ ጳውሎስ እኔ ላጠምዳችሁ አይደለም እያለ ነው የሚያብራራ። ላጠምዳችሁ አይደለም፣ እኔ እናንተነን ልጎዳችሁ አይደለም። ነገር ግን ብቻውን አሁን እኔ እዚህ ማስተምራችሁ ብቻዬን ስለሆንኩ ነው። በዚህ ሰዓት እንደ ቆምኩኝ ቢደወል ኑሮ በትዳር ብሆን ኑሮ ጥያችሁ ብሄድ ነው።
የትዳር ጉዳይ ነው። ትዳሬ ከሚፈርስ እኔ እናንተ ይሄ ነው። ብቻዬን ስለሆንኩ ግን 24 ሰዓት አገለግላቸዋለሁ። ማንም ደውሎ የሚጠራኝ የለም፣ ከፊት የሚቆም የለም። ብመለስ ቤት ማረፊያ ብሄድም የሚጠይቀኝ ለምን ከየት ከዋልክ የሚለኝ የለም። አንቺ ግን ከዚህ በመዋልሽ እንኳን አረፈድሽ፣ እዚህ በመዋል እንኳን እንዴ ምን እየሰማህ ነው እስካሁን ድረስ ትባላላችሁ። ለዚህ ነው ጳውሎስ እኔ ላጠምዳቸው አይደለም አለ። ነገር ግን ባል የሚስቱን ትእዛዝ ወይም ሚስት የባሏን ትእዛዝ ስትፈጽም ስታሟላ ጦሙም ይገደፋል፣ ባሉም ይሻራል። ከዚህ ሁሉ ግን ብቻዋን ብትኖር ወይም ብቻውን ቢኖር መልካም ነው። ቅዱስ ጳውሎስ ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው አለ። በኋላ ሞት አይቀርምና ባሏ ቢሞት ወይ ሚስቱ ብትሞት አለ ባያገቡ ይመረጣል አለ። አሁንም እዚህ ላይ ባያገቡ ከሞተ በኋላ መቼም አሁን የሚገባውም እኮ የሚሞት ነው። አንዳንድ ጊዜ ሰባት ስምንት አልቢን እስከ መባል ድረስ በዚህ የሚጠሩ ሰዎች አሉ። ሚስት ወይም ባል አልቢን እስከ መባል፣ የድሮ መሳሪያ አልቢን ስለነበር ነው። ዛሬ ክላሽ። ለምን ሶስት፣ ሰባት፣ አምስት፣ ስድስት የሚሞትባት ወይም የሚሞትበት ባል አለ፣ የሚሞትባት ሚስት አለ። ስለዚህ አሁንም ቅዱስ ጳውሎስ ባሏ ከሞተ ባታገባ ጥሩ ነው። አይ እኔ ብቻዬን መኖር አልችልም ካለች ግን ታግባ። ባልም እንደዚሁ ሚስቱ ከሞተ ባያገባ መልካም ነው። ላግባ ካለ ግን መኖር ካቃተው ማግባት ይችላል፣ አይከለከልም። ነገር ግን ባልና ሚስት አብረው እያሉ ያለ ዝሙት በቀር ሚስቱን የፈታ አመነዘረ ይላልና ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 ድረስ አንድ ጊዜ ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲፈታተኑት አሳልፈው ለመስጠት ለመክሰስ እንዲመቻቸው ብዙ ይጠይቁት ነበር። እንዲህ አሉት፣ መምህር ሆይ አሉት፣ አንተ እውነተኛ መምህር ነህ፣ ለምንጠይቅህ መልስ ለመስጠት ዝግጁ ነህ፣ ደግሞም የሰው ፊት አይተህ አታዳላም። ታዲያ ሰው በሆነ ምክንያት ሚስቱን ሊፈታ ተፈቅዷልን ብለው ነበር የጠየቁት። ሚስቱን መፍታት ተፈቅዷልን? በትኩረት ተመልከቱኝ ወገኖቼ። ወደፊትም ታዳጊዎች ሕፃናትና ወጣቶች፣ በትዳር ያላችሁ አባቶችና እናቶችም ሕጉን ጠብቀን ብንኖር የመንግስት ወራሽ እንሆናለን። አለዛ ግን ከጥያቄ ነፃ አንወጣምና። ሰውን ልናስቀይም ልናሳዝን አይደለም ከሰው የምንጠገው። ለሰው ግዴታ ምቹ ነገር መፍጠር አለብን። እኛ ለሰው ምቹ ነገር መታገስና መቻልም ከኛ ይጠበቃል። ስለዚህ ሰው በሆነ ምክንያት ሚስቱን ሊፈታ ተፈቅዷልን አሉት። አይ፣ እግዚአብሔር በመጀመሪያ ባልና ሚስት ወንድና ሴት አድርጎ ፈጠራቸው። ይሄ ነው ቅድም የጠቀስኩላችሁን ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 25 ድረስ ያለውን ድረስ። ነገር ግን ሙሴ አሉ፣ ሙሴ የፍቺውን ወረቀት ይስጣትና ይፍታት ተብሎ ተጽፏል። ሙሴማ ይህን ያለ ስለ ልባችሁ ደንዳናነት ነው። ልባችሁ ደንዳና ክፉዎች ስለሆናችሁ ይህን ጻፈላችሁ። በመጀመሪያ ግን ወንድና ሴት አንድ ባል አንድ አዳምና ሔዋን ናቸው። እንግዲህ በዛን ጊዜ ዓለም ብቻዋን ሳለች ለአዳም ሰባት ወይም ደግሞ ለሔዋን ያላረገውን ዛሬ ሁለትና ሶስት ይፈቀዳል ተብሎ አይፈቀድም። ሙሴ ይህንን የጻፈ ክፉዎች ስለሆናችሁ ነው። ነገር ግን ስርዓቱ ግን ባልና ሚስት አንድ አካል ናቸው። እግዚአብሔር አንድ ያደረገውን ሰው አይለያየውም፣ አይለያዩም፣ አንድ አካል ናቸው እያለ ነው ያስተማረንና በዚህ ጊዜ ደቀ መዛሙርቱ እንደዚህ ከሆነስ መጋባት በጣም ከባድ ነው አሉ ሐዋርያት። የማይለያዩ ከሆነ፣ ቢሞትም ማግባቱ የዛን ታህል ከሆነ ማግባት ትችላለች፣ ግን ባታገባ መልካም ነው ተባለ። ደግሞም በመካከል ልዩነት ከሌለ በሕይወታቸው ዘመን ተስማምተው መኖር፣ የላይ ከብት፣ የላይ ልጅ፣ የላይ ሀብት የማይሉ ከሆነ መጋባት ከባድ ነው አሉ። አይ ይሄ ጌታ የእግዚአብሔር ፈቃድ ነው አለ። ይሄ ለሁሉም ሳይሆን ጌታ ለፈቀደለት ነው። ይሄ ነገር ለፈቀደላቸው ከእናቱ ማህፀን አለ ቁጥር 12 ላይ፣ ከእናቱ ማህፀን ጃንደረባ ሆኖ የሚወለድ አለ። በጦር ሜዳ ሰዎች የሚሰልቡት ጃንደረባ አለ። ስለ ክርስቶስ ፍቅር ራሳቸውን ጃንደረባ አድርገው በረሃ ለበረሃ፣ ፍርክታ ለፍርክታ፣ ዋሻ ለዋሻ የሚንከራተቱ፣ ከሴት ርቀው ንጽሕ ጠብቀው ከወንድ ርቀው የሚኖሩ ባሕታውያኖች አሉ። እነዚህ እንግዲህ ራሳቸውን ጃንደረባ አደረጉ። ከጥፍራቸው እስከ ጠጉራቸው ራሳቸውን ለእግዚአብሔር አስረከቡ። ዓለም በቃኝ ብለው ከትዳር ተለይተው ኢትስማዕ ድምፃ ወኢትርአይ ገጻ፣ ፊቷን አትይ ድምጿን አትስማ የሚለውን በረሃ ለበረሃ መሄድን መረጡ። ስለዚህ ግማሾች ከእናታቸው ማህፀን ጃንደረባ ሆነው ይወለዳሉ። ሌሎች በጦር ሜዳ ጃንደረባ ሆነው ይሰልቧቸዋል።
ሌሎች ደግሞ ሶስተኛው ራሳቸውን ለእግዚአብሔር የሚያስረክቡ አሉ። እንደዚህ ነው የጋብቻ ስርዓቱና የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቁጥር 2 ላይ እንዲህ ይላል። እኔ በእውነት ስለ እግዚአብሔር ቅናት ቀንቼላችኋለሁ አለ ቅዱስ ጳውሎስ። ቀንቼላችኋለሁ እናንተን አለ እንደ ንጽሕት ድንግል እንደ ንጽሕት ለኢየሱስ ክርስቶስ ሙሽራ ትሆኑ ዘንድ ለአንድ ወንድ አጭቻችኋለሁ ይላል። ለአንድ ወንድ አጭቻችኋለሁ እናንተን። እሱ ደግሞ ይሄ ወደ ሰማይ ወሰደን አንድ ጊዜ። ነገር ግን አለ እባብ ሔዋንን እንዳሳሳታት በተለያየ ኃጢአት ነገር ተሳስታችሁ እንዳትገኙ እፈራላችኋለሁ። እንዳትሳሳቱ ሔዋን እንደተሳሳተች እናታችን ሰይጣን እንዳያሳስታችሁ እፈራላችኋለሁ። ይሁን እንጂ ለአንድ ወንድ እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ እያለ ለሰማያዊት ኢየሩሳሌም ቅድምም እንዲያውም ተነቧል። ወንጌላዊ ዮሐንስ በራእዩ በራእየ ዮሐንስ ምዕራፍ 21 ከቁጥር 1 እስከ 8 ድረስ የተጻፈ ነገር አለ። አዲስ ሰማይና አዲስ ምድር አየሁ፣ እነሆ የነበረው አልፏል፣ ከእንግዲህም ባህር የለም፣ ባህሩም ደርቋል። ሰማይ በታላቅ ትኩሳት ተቃጥለዋል፣ ምድርም እንደ ሰኔል ተሸብላለች፣ ባህርም ደርቋል። ነገር ግን አለ ያቺ ሰማያዊት ኢየሩሳሌም ለባሏ እንደተዘጋጀች ሙሽራ አለ እንደተዘጋጀ ሙሽራ ከሰማይ ስትወርድ አየኋት አለ። ይሄ የሚደንቅ ሁሉን ነገር አዲስ አደርጋለሁ። ቁጥር 5 ላይ ሁሉን አዲስ አደርጋለሁ እያለ ነው የሚለውና እንግዲህ ወገኖቼ የጋብቻ ስርዓት ይሄን ይመስላል። ነገር ግን መጨረሻ ላይ ቁጥር 8 ላይ ምን አለ? ኃጢአተኞች፣ ተንኮለኞች፣ አስማተኞች፣ መተተኞች እድል ፈንታቸው እሳትና ዲን ነው። ይሄም ሁለተኛው ሞት ነው። ከዚህ አውጣችሁ እግዚአብሔር አምላክ። ሁለተኛው ሞት የመጨረሻው ፍርድ። አሁን ሰው ሁሉ ይኖራል፣ ይሞታል። ይሄ ሞት እንደገና ተነስተን በትንሣኤ ዘጉባኤ ለፍርድ እንቀርባለን። በስብሰን ፈርሰን አንቀርም። ያ ግን ሁለተኛው ሞት ነው፣ ያለቀ። ከዛ በኋላ መነሳት፣ አስማተኞች፣ ውሸት፣ ኧረ እንዲሁም አዎ ሐሰተኞችም ብሏል። ውሸታሞች፣ ሐሰተኞች፣ መተተኞች ይሄ እድል ፈንታቸው ያ እሳትና ዲን ነው። ይሄም ደግሞ ሁለተኛው ሞት ነው ስላለ እንግዲህ ሕጉን እንድጠብቁ የምናስተምራችሁ ከሁለተኛው ሞት እንድትድኑ ነው። ከዚህኛው ሞት አይመመኝ አይቁረጠኝ ብትሉ ማዳን አንችልም። እኔ ብታመማለሁ፣ እናንተም ትታመማላችሁ። በሁለተኛ ነገሥት ምዕራፍ 13 ቁጥር 18 እና 19 ላይ ብዙ ሰዎችን ከሞት ያነሳ ኤልሳም ታመመ፣ ሞተ ይላል። ኤልሳም አመመው፣ ካመመው በኋላ ሞተ። እኛም እንታመማለን፣ እንሞታለን በተለያየ ምክንያት። ልቅስ በክብር በደህና ቀን ለመጠራት ያብቃን እንጂ ስለ ሞት አንጨነቅም። ጋብቻ ታዲያ የገዛ ሚስቱን የሚወድ ልመለስ ወደዚያው ራሱን ይወዳል ማለት ነው። ራሱን እንዳካሉ ደግሞ ማንም ሰው ራሱን የገዛ ስጋውን የሚጠላ የለም፣ ወይም ራሱን የሚጠላ የለም። ባሎች ሚስቶቻችሁን እስከዚህ ነው መውደድ ያለባችሁ። ሚስቶችም ለባሎቻችሁ ክብር መስጠት ያለባችሁ፣ ለባሎቻችሁ ክብር መስጠት ያለባችሁ እስከዚህ ድረስ ነው። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን እንደሚወዳት እናንተ ውደዷቸው። ቤተ ክርስቲያን ለጌታ ለመድኃኔዓለም እንደምትገዛ ለባሎቻችሁ ታዘዙ፣ ተገዙ እያለ ነው የሚያስተምረን እና ይሄንና ይሄን የመሰለውን ነው። በዚሁ አያይዞ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ይሄን እንግዲህ እኛ ስናስተምር ማስታወሻ ብትይዙ ይመረጣል። አንዳንድ ጊዜ ያው እዛው አንባችሁ እንድትረዱት የምተው ነገርም አለ የሚለው ነገር አለ። የሴቶችን ክብርና የስራ ድርሻ አስቀምጦታል ቅዱስ ጳውሎስ። ሴቶች ምን ማድረግ እንዳለባቸው ከባሎቻቸው እንዲማሩ የሚል ነገር አለ። ከዛው ብታነቡት ለእናንተ ትዋለሁ። ሌላ አሁንም በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 8 ድረስ ሐዋርያው ቅዱስ ጴጥሮስም የድርሻውን ተናግሯል። ባሎች ሆይ አለ። አዎ ሴቶች መጀመሪያ ይቅርታ፣ ሚስቶች ሆይ አለ፣ ለሕግ የማይታዘዙ ባሎች ቢኖሯችሁ፣ የሚሰክሩ፣ ሕግን የሚተላለፉ፣ እንዲያው ስርዓት አልባ የሆኑ ባሎች እንኳ ቢገጥሟችሁ አለ በፍቅር ሳቧቸው አለ። ያለ አስተማሪ ያለ ሰባኪ እናንተ ሲወጣም ሲገባም በሚያደርገው ነገር በቁጣው ላይ ቁጣ በነገሩ ላይ ነገር ሳትጨምሩ እየታገሳችሁ በትዕግስት በየዋህነት በቅንነት ስትሉ እንዴት ቻለችኝ እንዴት ታገሰችኝ ብሎ እንዲመለስ እንዲህ በአይነት ስነ ስርዓት ገና እንዲያው ሲጀምረው አንቺ ከባሽ ተቀጣጠለ ማለት ነው። ክብሪቱ ላይ ገለባ ወደቀ ማለት ነው። ለዚህ ሁሉ ግን ባሎች ለስርዓት ለሕግ የማይገዙ ባሎች እንኳ ቢያጋጥማችሁ በትህትና መልሷቸው። ትህትናን እንደ መጎናጸፊያ ተጎናጸፉት። ትህትናን፣ ፍቅርን፣ ትዕግስትን እንደ ወርቅ ማርዳ አንገታችሁ አጥልቁት። እንደ ቀለበት፣ እንደ ካቴና እጃችሁ አድርጉት። ትህትናን፣ ፍቅርን በዚህ መልሷቸው ካለ በኋላ ሐዋርያው ቅዱስ ጳውሎስ በቀድሞ ዘመን አለና እናታችን ሳራን የዚህ ዓላማ ምሳሌ በየሰርጉ ቤት እንደ አብርሃም እንደ ሳራ የሚባል ሁሉ በየትኛውም የሰርግ ቤት የሚነሱትን ሳራን አነሳ። እናታችሁ ሳራ ጌታዬ ትለው ነበረ። አብርሃምን የምትለው ምን ነበር? ጌታዬ ትለው ነበረ። እንደናንተ ዳንዬ፣ እንደናንተ አብርሽ ሳይሆን ሳራ እናታችን የምትለው ምን ነበር? ጌታዬ ትለው ነበረ። እሱም እህቴ ነበር የሚላት። እናንተ ግን አልሙዬ ወይም ሳርዬ እያላችሁ ዛሬ ነገሩን ወይ ከፍቅር ከልብ ፍቅር የለም፣ ነገር ግን በመለባለብ ዘመናችሁን በከንቱ አሳለፋችሁት። ዘፍጥረት ምዕራፍ 18 ቁጥር 12 ላይ ጌታዬ አብርሃም የሚል ተጽፏልና እዛው ታገኙታላችሁ። ጌታዬ አብርሃም ትለዋል። አብርሃምን የምትለው ጌታዬ ብላ ነው አክብራ የምትለው። የድሮ ሴቶችም ስራ ውለው ቢሮ ውለው እርሻ ውለው ሲመጡ አቶ ገሌ ይሉ ነበርና፣ አቶ ገሌ አሁን ቀርቷል መሰል እንጂ በገጠር አቶ ገሌ ይባላል። እንደዚህ ክብር ያላቸው ታላላቅ እናቶች፣ እሱም ደግሞ ወይዘሮ ገሊት ይባባላሉ። እንግዳ ሆነን ስንገባ ወይዘሮ ገሊት ጠላውን አምጪ ሲሉ እንሰማለን። በጎጃም በጎንደር ስንዞር ደግሞ መለስ ያሉት ከዚህ ሁሉ ያልደረሱት ደግሞ ሴቶችም ያው ቀንበሩን ሞፈሩን ይዞ ሲመጣ አንተ እንዳትለው ምንድን ነው ትፈራዋለች። አንቱ እንዳትለው ደግሞ ንቃው ነው መሰል እናንተ አትገቡም የምትል ሴትም አለች። አንዳንዴስ ደግሞ እንግዲህ እንዲህ አይነት በአቋራጭ አልሰማችሁም እንዴ? እናንተ አትገቡም። እንደዚህ አይነት አለ ወይ ለማክበርም ችግር ለመናቅም ችግር። እንዴ ሰባት ሰው የቆመ ይመስል እናንተ የምትላቸው አንተ አትገባም ብትለው፣ አንተ አትገባም ብትለው ምን አለበት? እና እንዲህ አይነት ሴቶች አሉ። ይሄ ሁሉ ከባህሪያችን የሚመነጭ ነገር ነው። ይሄ ሁሉ መቅረፍ አለብን። ይሄ አልሙዬ አብርሽ የሚለውም ይሄ ትክክል አይደለም። አብርሃም፣ አቶ አብርሃም ብላችሁ በስሙ መጥራት መልካም ነገር ነው። አልፋችሁ ተርፋችሁ ወደ ቤተ ክርስቲያን እንኳ እንዲህ ኪድዬ ትላላችሁ። ሰውነቴን የሚቀደድ እመቤታችን ድንግል ማርያም እንዲያው ድንግልን ብትሉ ይሻላል። ማርያምን ከማለት አንጠልጥሎ ድንግልን ይሻል ይሆናል። እኔ አንጠልጥለን ነው በአሁኑ ሰዓት በነጠለው እንኳን ሌላ በስልክ ሲያናግሩን ያ ሽማግሌ ይሁን ባልቴት በድምፁ መለየት አልችልም። ከእነዚያውም ደግሞ ልምድ የሆነ ሆነ ሕፃንም ቢሆን አንቱ ነው የምል። ኧረ አንቱ አትበሉ ይትላል። በዚህ ተጣል አንቱ። እኔ ደግሞ ልምድ የለኝም። አሁን አንቺ ብል ዙሪያ አንቱ ማለት አይቀርም። ለምዶብናል። ይሄ ሰውን መዘንጠል ማዋረድ ክብር ነው። ይሄ እኮ ክብራችን ነው አንቱ መባባል። ከዚያ እንግዳ ጌታን አንተ አይደለም የምንለው፣ ጌታን እኮ አንተ ነው መድኃኔ ዓለም ሆይ ብለን ድንግል ማርያም እመቤታችን ብለን ነው። ነገር ግን ለእኛ ለኢትዮጵያውያን ክብራችን ሆኖ በዚህ ባህል ቀጥለንበታል። ባይቋረጥ መልካም ነው። ይሄ ሌላ ሌላውን አጉሉም ባህል ነው እንጂ ማቋረጥ ያለብን መቀጠል ያለበትን ብንቀጥልበት መልካም ነውና ወደ ትምህርታችን ልመለስ። ያው እንዲህ አይነት አጠራር አለ። እናታችን ሳራ ግን ጌታዬ፣ ሴቶች እየሰማችሁ ነው። በጋብቻ ያላችሁም ወደ ቤት ለማግባት ምኞት ያላችሁም የሚባለው ምንድን ነው? ጌታዬ በሉ ባልልም ማለት ነው። ያው መከባበር ግን ግዴታ ነው። የምትከባበሩ ተጽፏል። መከባበር ግዴታችሁ ነው። እንግዲህ ኢሳይያስ ምዕራፍ 51 ከቁጥር 1 እስከ 7 ድረስ ቁጥር 2ና 3 ላይ ወደ ተቆረጣችሁበት ድንጋይ ወደ ተቆፈራችሁበት ጉድጓድ እናንተ ጽድቅን የምትሹ ብሎ ነው ቁጥር 1 ላይ የጀመረው። እናንተ ጽድቅን የምትሹ ወደ አባታችሁ ወደ አብርሃም ወደ እናታችሁ ወደ ሳራ ተመልከቱ። ብቻውን ሳለ ባረኩት፣ አበዛሁት። እንድትባረኩ እንዲያበዛችሁ እንደ አባታችሁ እንደ አብርሃም ሁኑ፣ እንደ እናታችሁ እንደ ሳራ ሁኑ። መባረክ ከፈለጋችሁ አይ የዕለቱን እንደ የዕለቱን አብሮ ኑሮ ብቻ ላለመኖር ብቻ እንደፈለገ ከጣለ ጣለን የምትሉ ከሆነ ያ ኪሳራ ነው። ያ ኪሳራ ነው። ሁሉም ነገር ያልፋል። ከታገሱት የማያልፍ ነገር የለም። ዛሬ ተስገብግበን የማንገባበት የማንወጣበት ጉድጓድ ብንገባ መውጫ የለንም። ሕጉን ጠብቆ ግን ዘለቄታን ማየት ያስፈልጋል።
አብርሃም አባታችን ምንድን ነው ያለው? አብርሃም አረጀ፣ ደከመ፣ ሰውነቱም ጎበጠ፣ ዓይኑም ሞጨሞጨ። በዘፍጥረት ምዕራፍ 24 ከቁጥር 3፣ 4፣ 5 ጀምሮ እንደገና ቁጥር 22 ላይ እንደ ቁጥር 50 እያላችሁ ብትሄዱ ለይስሐቅ ምንድን ነው ያለው? የሚታመነውን የሚያምነውን ሎሌ ጠራና አብርሃም ና እባክህ አለው። እነሆ ና አለ። ፊቱ አቆመው። ልጄ ይስሐቅ ከዚህ ከከናናውያን ሴቶች እንዳያገባ አደራ። ከዚህ ሀገር ሴቶች ማግባት የለበትም፣ አልፈቅድለትም። ይሄ ሂድና ከወገኖቼ ከዘመዶቼ በሁለት ወንዞች መካከል ካለ ወደ ሶሪያ ሂድና ከዛ ከዘመዶቼ ጥሩ ሚስት እጭለት። ይሄን ባታደርግ የተረገምክ ነህ፣ ይሄን ካደረግክ ግን ከመርገም ነፃ ነህ ብሎ ወዴት ነው የላከው? ከከናናውያን ሴቶች እንዳያገባ ወደ ሌላ ሀገር ወደ ዘመዶቹ ልኮታል። አሁንም ጋብቻ ዝም ብሎ ያገኙትን ሳይሆን መመራመር ያስፈልጋል። ጸባዩን፣ መነሻውን፣ መረሻውን፣ ምንነቱን። አዎ እኛ በዘር ይሄን ተከፋፈሉ ማለት ሳይሆን ነገር ግን ሌባ ከሆነ፣ ወንበዴ ከሆነ፣ ነፍሰ ገዳይ ከሆነ ይህንን መመርመር ያስፈልጋል። ግብሩን ባይሆን ጸባዩን መመርመር ያስፈልጋል። በሌላ ልዩነት ለዩ እንዳንል አንድ የአዳምና የሔዋን ልጆች ነን። በጸባይ በስነ ምግባር ግን መምረጥ ያስፈልጋል። ከሌባው ከወንበዴው ምንድን ነው የሚል ተረት አለ። ዕዳ የሌለው የባለ ዕዳ ልጅ ያገባል። ለምን ብሎ? ከዕዳው እንድካፈል ብሎ። እንዲህ አይነት ጣጣ ከእንዲህ አይነት ችግርም ለመውጣት ግዴታ መመራመር። አብርሃም ከእንደዚህ ከክፉ ሰዎች እንዳያገባ ልጅ ሂድና ልጅ አዎ የተባለው አልቀረም። ቁጥር 22 እንዳልኳችሁ የአብርሃም ሎሌ ሄደ ወደ ተባለበት ሀገር ርብቃን አገኛት ብዬ ልዝገው እንዳላስረዝመው። ርብቃን አገኘና ከዛው ላይ ምን አረገ? ለጣቷ ቀለበት አረገላት፣ ለእጇ ደግሞ አምባር አደረገላት። ተመልከቱ፣ ይሄ ቀለበት አሁን የመጣ አይደለም። ዘፍጥረት ምዕራፍ 24 ከቁጥር 22 ቀለበት አደረገላት፣ እጇም ደግሞ አምባር አደረገላት። ሄደና ቤተሰቦቿን ጠየቀ። ቁጥር 50 ላይ ምን አሉ? ነገሩ ከእግዚአብሔር ተፈቅዷልና ቀኝም ግራም ልንል አንችልም፣ ልጃችን ውሰዳት ብለው ፈቀዱለት። ጋብቻ ማለት እንዲህ ነው። ስርዓት የጠበቀ ጋብቻ፣ መሰረት ያለው ጋብቻ። ዛሬ ደሞዙ ስንት ነው? ደሞዙ እንደምታገቢው እንጂ ሰውየውን አይደለም። በኋላ ደግሞ ከበላሽ የጠጣሽ በኋላ ዘግተሽው ትወጫለሽ። ይሄ ስርዓት አይደለም። ብሩን አይደለም ማግባት። ድሃም ብንሆን ያልፋል። ብቅል ሽጠው እንቁላል ሽጠው ከፎቅ የደረሱ ሰዎች አሉ አዲስ አበባ ላይ። ግራንጣ ሽጠው ከታላቅ ታሪክ የደረሱ ሰዎች አሉ። ሀብት ስለበዛ የሚጠቅመን ነገር የለምና የጋብቻ ስርዓት ይህን ይመስላል። እነሆ የገዛ ሚስቱን የሚወድ ራሱን ይወዳል፣ ደግሞም ራሱን ሊጠላ የሚችል ሰው የለም በሚል ኤፌሶን ምዕራፍ 5 ከቁጥር 28 ላይ በተጻፈ ቃል ነው የምናስተምራችሁ። የጋብቻ ስርዓት ይሄ ነው። ሌላውም አሁንም ርብቃም ደግሞ በዘመኗ በድርሻዋ ዘፍጥረት ምዕራፍ 27 ቁጥር 46 ቁጥር መጨረሻ ላይ ማለት ነው እንዲህ ብላለች። እኔ አሁንም ልጄ አለች ያዕቆብን ደግሞ ያዕቆብ ልጄ ከዚህ አሁንም ከከነዓናውያን ሴቶች ከሚያገባ እኔ ነፍሴን ጠላኋት መኖር አልፈልግም አለች። እንዲሁም እሷ መወሰነች። ነፍሴን ጠላኋት መኖር አልፈልግም፣ ልጄ ከዚህ የዚህን ሀገር ሴቶች ማግባት የለበትም። አሁንም ወደ የት ይሂድ? ወደ ዘመዶች ወደ ሶሪያ ይሄድና ከዛ ነው ሚስት ማግባት ያለበት። እስከዚህ ድረስ ነው። እንደው በመንገድ ያገኛችሁትን በተለይ አሁን ገዳም ወንቅሸትም እንዲሁ ሁሉም ለጸበል ይመጣሉ። እንዲህ አይነት ነገር ግን ከዛ ውስጥ የዚህ አይነት ሱባኤ ተብሎ እንደሌላው ገዳም ባይባልም እኛ ድውያነ ሥጋ ከበሽታቸው እንዲፈወሱ፣ ድውያነ ነፍስ ደግሞ የነፍሳቸውን ስራ ንስሐ ገብተው እንዲሄዱ እንጂ እንዲህ አይነት ተራራው ምቹ ነው፣ ደኑም ምቹ ነው። ግን ይሄ ሱባኤ እያሉ እንዲህ አይነት ነገር እገሌን አሳየችኝ እገሌን አሳየኝ እንዲሉ አንፈልግም። አሁን ገብርኤል አሳየኝ ብለው ያግቡት አይደለም። በወሩ ሲፋቱ ደግሞ ገብርኤል አፋታኝ ሊሉ ነው እንዲህ። እማልዘልቀውን ነገር አልገባም እኔ። ባለቤት ያለው ገዳም ስለሆነ፣ በባለቤት የተመሰረተ ገዳም ስለሆነ የሚጠቅመኝንና ነገም ለትውልድ የሚተርፍ ስራ ነው ወንቅሸት የሚሰራበት። በተለያየ ቦታ ሱባኤ ይገባሉ። ለዚህ ብቻ ብለው ይሄዳሉ። ባል ለመፈለግ ግለጽልኝ፣ ሚስት ለመፈለግ። ከዛ እንግዲህ መቼም ሁሉ ቤተ ክርስቲያን ሲገባ መቅለስለስ ነው። ሚስቱን ሲያስቸግር የኖረው ሁሉ አንገቱን ደፍቶ ሲቅለሰለስ ታየዋለች። በህልሟ ደግሞ እሱን ያሳያታል። አይ ይሄን እገሌን አሳየኝ፣ ስም አልጠራም መቼም የታቦት ስም አልጠራም፣ ግድ የለም። እገሌን አሳየኝ ትልና ታገባዋለች። ወይም በሽተኛ ይሆናል፣ HIV፣ ሌላም ሌላም በሽተኛ ይሆናል። ሲታመም ነው ሰው ወደ ጸበል የሚመጣ። ብዙ ጊዜ መቼም የሞላለት ሰው ብዙ ጊዜ ክርስቶስ ሰምራን አይተናል፣ እነ ቅዱስ ጴጥሮስን አይተናል።
ሲሞላላቸው የመነኑ፣ ዓለም በቃኝ ብለው የሄዱ እነ ዮሐንስ፣ እነ ወልደ ነጎድጓድ፣ እነ ኤልሳ 12 ጥማድ በሬ ጥለው የሄዱ። ሌላው በአሁኑ ሰዓት ወይ ሲያመው ወይ F ሲመጣበት ወይ ከሚስቱ ጋር ሲጣላ ነው ገዳም የሚገባ። እንዲህ አይነቱ ደግሞ ኪሳራ ነው የበለጠ። ትምህርት ቤት F ይሰጣል። እኔም ደግሞ እንደ አቅሜ F ይሰጠዋለሁ። F ሁልጊዜ። ስለዚህ ሁልጊዜ ጥቅም የሌለው ጉዳይ ሲንጓለል ወደ ሰማይ ቢወጣ ትርፍ መወሰን ነው። F ን ማሻሻል ከራስ ነው መጀመሪያ። እኔ ከአባ ገብረ ማርያም ጋር ሳለሁኝ ተጣልቼም ወይም ደግሞ እኩይ ስራ፣ ክፉ ስራ ሰርቼ ብወጣ በሄድኩበት ሁሉ አይቀናኝም ነበር። መጀመሪያ እዛ ላይ ድል አረኩት። ከዚህ ከቤተሰቦቼም ከእናቴ ከአባቴ ድል አረኩት። ወላጆቼን አላሳዘንኩም፣ አላስቀየምኩም። ከዛም ከአባቶች ገባው አላስቀየምኩም። አሁንም ከእናንተ ጋር በሰላም እኖራለሁ። እንዲያው ተጣልቶ ሆዶ ደግሞ ያልፍልኛል ቢሉት መጣላት ነው የሚገጥም። እና ላለማስረዘም ወገኖቼ ስለ ጋብቻ እንዲህ ነው ስርዓት ከመሰረት ማየት ማጥናት መቼም በተቻለ፣ እርግጥ ተጠንቶም አይገኝም። አሁን እንግዲህ ቅድም እንዳልኋችሁ አዳምና ሔዋንን ያው እግዚአብሔር ነው አምላካቸው። ያን ጊዜ ሚዜም የለም ሌላም የለም፣ ሁሉም ነገር በእግዚአብሔር የተፈቀደ ነው። ነገር ግን ሔዋን አሳልፋ ሰጠችው፣ የማይበላ አስበላችው። አሁን አንዱን አባት ነው አባ ገሌ አግቢ ብለውኛል፣ እማገሌ አይደለም። ከራሳችሁ መጀመሪያም ከራሳችሁ መወሰን፣ ይሄን ነገር እችለዋለሁ፣ እታገሰዋለሁ፣ እዘልቀዋለሁ ማለት አለባችሁ እንጂ አዳም አባታችን ሔዋንም እናታችን ያው እንግዲህ በእግዚአብሔር ፈቃድ ነው የሆነ። የሁሉም ነገር ባለቤቱ መድኃኔዓለም የሰራዊት ጌታ እግዚአብሔር ነው። ነገር ግን መቼም የማይበላ አትብሉ የተባሉትን በልተዋል። ሰው ሆኖ ከስህተት ነፃ አንወጣም። በይቅርታው ነው እንዲህ ሰው አድርጎ የያዘንና አሁንም ይቅር ይበለን እግዚአብሔር አምላካችን ይቅር ይበለን። እና እንግዲህ ስለ ባልና ሚስት እንዲህ አይነት ስራ ይኖራችሁ እንደ እናታችሁ እንደ ሳራ፣ እንደ አባታችሁ እንደ አብርሃም። ሌላው በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 10 እስከ 15 ድረስ ሐዋርያው ቅዱስ ጳውሎስ አሁንም አስቀምጦታል። ይሄን ደግሞ ስለ ልብስ፣ ስለ አለባበስ፣ ጠጉርን በመሸረብ ምንድን ነው በመሰራት፣ እንዲሁም ደግሞ የተለያየ ጌጥ በመልበስ፣ ከጆሮ ወይም ከአንገት ወርቅ በማብዛት እንዲህ አይነት ሽልማት አይኑርላችሁ። ነገር ግን ፍቅርን ተሸለሙ፣ ትህትናን ልበሱ፣ ፍቅር ይኑራችሁ፣ ባሎቻችሁን አክብሩ፣ ሚስቶቻችሁን ውደዱ። መጀመሪያ የተሳሳተችው ሔዋን ናት አለ። ሔዋን ተሳስታለች። ደግሞም መጀመሪያ የተፈጠረው ማን ነው? አዳም ነው። ለአዳም ትንሽ ክብር እንዲሰጠው ባል የቤቱ መቼም አንድ መሪ ይኖረዋል። ባልና ሚስት ሲኖሩ ቤቱ አንድ መሪ ያለው ምንም ቢያንስ ባል ነው የቤቱ መሪነት ቢኖረው፣ እውቀትም ቢኖራት እንደምንም እያስተካከለች ትጓዝ እንጂ ለቤቱ ባለቤቱ ባል እንደሆነ ሁሉ ምንድን ነው ያለ? መጀመሪያ የተፈጠረ አዳም ነው። ከዛም ደግሞ የተሳሳተች ሔዋን ናት። ነገር ግን ንጽህናቸውን ጠብቀው ቢኖሩ በመውለድ ይከብራሉ አለ። በልጅ ይከብራሉ እንደተባለው እንግዲህ ባልና ሚስት ልጅ በመውለዳቸው ደግሞ ደግ ልጅ ወልደው ያው ነቢያትም የተገኙ ሁሉም ከዛም አልፎ እነሆ ድንግል በድንግልና ጸንሳ በድንግልና ወልድ ልጅ ትወልዳለች። እመቤታችን ድንግል ማርያምም አምላክን ወለደች። ወደዚህ ሁሉ ይሄን ሁሉ ክብር ከሞት ወደ ሕይወት የመለሰችን እመ አምላክ እናታችን ድንግል ማርያምም ነቢያት ቀደም ብለው እንደተናገሩ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ። እነሆ ሕዝቅኤልም በተራው በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በምስራቅ የተዘጋ ደጃፍ አየሁ፣ እርሱ ግን ከኃያላን ጌታ በቀር የገባባት የሌለ፣ እርሱ እንደተቆለፈች ገብቶ እንደተቆለፈች የወጣባት አለ። በድንግልና ጸንሳ በድንግልና እንደወለደችው ነቢያት አስቀድመው ተናገሩ፣ ሐዋርያትም አስተማሩ። ዛሬም እስከ ምጽአት ሲነገር ይኖራል። ስለዚህ ወገኖቼ ስለ ጋብቻ እናንተ በጋብቻ ያለውን ስርዓት ተጠንቅቃችሁ ያዙት። ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን። ክቡርነቱን ተናገረ፣ ደግሞም ንጽህናውን ደግሞ ተጠንቅቃችሁ እንድትኖሩም እያስቀመጠው ነው። ጋብቻ ክቡር ነው፣ ለእናንተ ይፈቀዳል። ሌላው እንደኛ አይነቱ ደግሞ በተሰጠን ስጦታ እንዲህ ብለን እንኖራለን። ይሄም የራሳችን ዓላማ ነው። እነ ኤልያስ እነ ዮሐንስ በረሃ ለበረሃ ነበር የሚንከራተቱት ከዓለም ተለይተው፣ ሌሎችም ነቢያት እንደዚሁ። እና ይህን የመሰለ ስርዓት ስላለው ተጠንቀቁ። ወርቅ በመልበስ ጊዜ ሁልጊዜ ከውጭ ሀገር አሁን ስራ ይሰሩና በልብስ የወሩን ደመወዝ ልብስ ዛሬ የለበሱትን ነገ በመጣል ይሄ አይደለም። በልብስ አይደለም። እናንተ ፍቅርን ልበሱት፣ ትህትናን ልበሱት፣ ትህትናን ተጫሙት እንደ ጫማ። ትህትና ይኖራችሁ፣ ባሎቻችሁን ውደዷቸው፣ ሚስቶቻችሁን ውደዷቸው። እንዲህ ሆናችሁ ብትኖሩ ሕይወታችሁ ይለመልማል፣ እድሜያችሁ ይረዝማል። በመዝሙር 127 ከቁጥር 1 ላይ ምስጉን ነህ እያለ ቅድም በቅዳሴ ጊዜ ምስጉን ነህ የድካምክን ፍሬ ትበላለህ፣ ስለዚህ ምስጉን ነህ ካለ በኋላ ሚስትህም በእልፍኝህ ውስጥ እንደሚያፈራ የወይን ሐረግ ትሆናለች አለ። ልጆችህም በማዕድህ እንደሚያፈራ የወይራ ዛፍ ይሆናሉ አለ። ምስጉን ነህ አንተ የድካምክን ለፍተህ ጥረህ ግረህ ትበላለህ። የሰው ገንዘብ ሳትመለከት፣ የሰው ሀብት ሳትሰርቅ፣ በረት ሳትከፍት፣ ደም ሳታፈስ፣ ሰው ሳታማ። ስንት አሉባልተኞች አሉ። እንዲያው ዝም ብለው እንደ ፖል ቆመው የሚጀገጅጉ አሉ። ነገር ግን በጣም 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 ከሕሊና በላይ የሰው ስጋ የሚያላምጡ፣ ለሰው ወጥመድ የሚዘረጉ፣ ይሄ እንግዲህ ለልፋት የጣፋቸው ናቸው። ሲጽፋቸው ለምን ለልፋት ይጸልያሉ። ጸሎቱ የሚያርግ አይደለም። ቅድመ እግዚአብሔር ቂም ይዞ ጸሎት አይታሰብምና ቂም ይዞ ጸሎት ቅድመ እግዚአብሔር አይደርስም። ወደ እግዚአብሔር የሚደርሰውን ጸሎት ለመጸለይ ንጽህናን፣ ቅድስናን፣ ንጽህናን ጠብቆ በየዋህነት ነው የሚጸለይ። ስለዚህ አሁንም በከንቱ እምንደክም በከንቱ ደከምሁ አለ ኢሳይያስ ምዕራፍ 49 ቁጥር 6 ላይ በከንቱ ደከምሁኝ ጉልበቴም በከንቱ ለፋ፣ ዋጋዬ ግን ከእግዚአብሔር ዘንድ ነው ይላል ኢሳይያስ። ደመወዜም ከእሱ ዘንድ ነው አለ። እሱ ደመወዝ የሚሰጠውን አምላኩን አምኗል። በዚህ ዓለም ያሉ ሰዎች ግን ይመጸውታሉ፣ ዝክር ይዘክራሉ፣ ይጾማሉ፣ ላሊበላ ግሸን ይሄዳሉ። ያ ሁሉ ሆኖ ግን ቂምን ካልተው፣ ክፋትን ካልተው፣ በሰው ላይ ከፈከሩ፣ እንዴ በሰው ላይ የሚዝቱ ሰዎች አሉ የምናውቃቸው። ደግሞ ቤተ ክርስቲያን ለመሄድ የሚቀድማቸው የለም። ይሄ ከንቱ ኪሳራ ነው፣ ጥፋት ነው፣ ምንም ጥቅም የለውም። ከንቱ ውዳሴ ይሆናል። እንዲሁም እገሌ ጸሎተኛ ነው፣ እገሌ ተሳላሚ ነው። በሰው ዘንድ የቤት ቀጋ የዳሪ አልጋ፣ ውስጣቸው መርዛም ነው፣ ውጫቸው ግን መንፈሳዊ መስለው የሚታዩ ሰዎች አሉ። እናንተ ግን ለመዳን ስትፈልጉ ውጩንም ውስጡንም ንጹሕ አድርጉት። አይዟችሁ። ዘንድሮ መቼም በተደጋጋሚ እየተማማርን ያለነው፣ ማታም እየመጠን በሰርክ ፕሮግራም ሕፃናቶችና የገጠር ተማሪዎችን ስናስተምር እናመሻለን። ዘንድሮ እግዚአብሔር የፈቀደው ቀን ሆኖ እዚህ ግና ቂርቆስን መንገዱም ስለተሰራ ደግሞ የሚሰራ ፎቅ ስላለ የአንበሳሜ ወጣቶች በቀደም በአንድ ጊዜ ነው ስላቡን የሞሉት እየተምዘገዘጉ እስከ 7 ሰዓት ከተኩል ከሌሊቱ በአንድ ቀን 7 8 ቀን የማይሰራውን ስራ በአንድ ቀን ሰርተው አሁን ሁለተኛውን ፎቅ ለመስራት ኮሎኖች እየቆሙ ይገኛሉ። እንዲህ መንገዱ መሰራቱ ከእናንተ ጋር እንዳንለያይ በጣም ጥሩ መፍትሄ ሆኖናል። እግዚአብሔር አምላካችን ቀሪ ጊዜያችን ይባርክልን። ሀገራችንም አስቡ፣ ለሀገራችንም ጸልዩ፣ ለሀገራችንም መልካም መልካም ነገር አስቡ። እንግዲህ ጋብቻ ይህን ይመስላል ወገኖቼ። ስለ ጋብቻ ተጠንቅቃችሁ ነው። ማግባት ይቻላል፣ ይፈቀዳል። አሁንም ቢሆን መልካም ነው። እግዚአብሔር የፈቀደው ሰው ብቻው ሊኖር አይገባውም። እግዚአብሔር አስቀምጦታል። ነቢያትም ሐዋርያትም አስቀምጠውታል። ጋብቻ ክቡር ነው ብለዋል። ሆኖም ግን ከዛ ውስጥ ያለውን ደግሞ እናንተ ማመቻቸት ይገባቸዋል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 22 ላይ እኔ ጋር ናችሁ ወገኖቼ? ቃሉ ጋር ናችሁ? ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ዘንድ ግርማ ሞገስ ያገኛል ብሏል። መጽሐፈ ምሳሌ 18:22 ላይ ሚስት ያገኘ በረከትን አገኘ ይላል። መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ደግሞ ምን አለ? ቤትና ንብረት ከአባት ከእናት ይሰጣሉ አለ። መልካም ሴት ጥሩ ሴት ግን ከእግዚአብሔር ዘንድ ነው የምትሰጥ አለ። ደግሞ ወገኖቼ ቤትና ንብረት አሁን አያትም ቅድመ አያትም እናትም አባትም ያወርሳሉ። ልጅ ይሄን ቤት እንካ፣ ይሄን በሬ እንካ፣ ይሄን ላም እንካ ያወርሳሉ። ነገር ግን ጥሩ ሴት ጥሩ ሚስት የምትገኝ ግን ከእግዚአብሔር ዘንድ ነው ብሎ መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ አስቀምጦታል። እግዚአብሔር አምላክ አሁንም ጋብቻችሁን የተባረከ ያርግላችሁ። ዛሬ ዕለቱ እንዲያው በዚህ የተነበቡት ምንባቦች ይሄ ስለሆኑ ወደዚህ ዝርዝር ሄድኩላችሁ። ሌላው መጽሐፈ ምሳሌ ምዕራፍ 12 ቁጥር 4 ላይ ደግሞ መልካም ሴት ለባሏ ዘውድ ናት ይላል። ለባሏ ግርማ ሞገስ ናት። መልካም ሴት፣ የተቀደሰች ሴት፣ ታላቅ ሴታችን እንደ ሱነማዊቷ ሴት በሁለተኛ ነገሥት ምዕራፍ 4 ቁጥር 8 ላይ ታላቅ ሴት ይላታል። በኤልሳ ዘመን የነበረችው ያቺ ሴት ታላቅ ሴት ብሎ መጽሐፍ ቅዱስ አስቀምጧታል። እና እንዲህ ለመሆን ያብቃችሁ እህቶቼ። እሺ፣ ያው ታዲያ ግን አከባብሬያችሁ ብቻ መተው የለብኝም። ደግሞ መለስ አድርጌ ደግሞ መጽሐፉን መቼም በዚህም በዚህም ማንበብ ግዴታችን ነው። በአንደኛ ነገሥት በለዋ ምዕራፍ 21 ከቁጥር 25 ላይ ምን ይላል? አክዓብን ነው እንዲህ ያለው። አክዓብ በእውነት እንደሱ ያለ ከሱ በፊትም ከሱ በኋላም ሚስቱ እንዳዘዘችው ግደል ያለችውን ሲገል፣ አምልክ ያለችውን እግዚአብሔርን ክዶ፣ የአብርሃምን የይስሐቅን የያዕቆብን አምላክ ክዶ ለጣዖት ሲሰግድ፣ የእስራኤልን ደም ሲያፈስ፣ እንደሱ ያለ ሚስቱ እንዳዘዘችው ሚስቱ እንደላከችው ሲያደርግ የነበረ እንደ አክዓብ ያለ ሰው አልተወለደም፣ አልነበረም። እንዲህ ከመሆን ያውጣችሁ እህቶቼ። ደግሞ አዎ፣ ይህቺ ኤልዛቤል ክፉ ሴት ነበረች ማለት ነው። ክፉ ሴት፣ ተንኮለኛ ሴት ነበረች ማለት ነው። እና ምንድን ነው ራዕየ ዮሐንስ ምዕራፍ 2 ቁጥር 19 እና 20 ላይ እንዲህ ይላልና ባለራእዩ ቅዱስ ዮሐንስ ኤልዛቤልን የምነቅፍብህ ነገር አለ፣ እምነትህን፣ ፍቅርህን፣ ተጋድሎህን፣ ስራህን ሁሉ አውቃለሁ፣ ነገር ግን ፍቅርህንም አውቃለሁ አለ። ነገር ግን ያችን ለጣዖት የተሰዋ የምታበላና ሕዝቦችን እንዲያመነዝሩ የምታደርገውን ኤልዛቤልን አልገሰጽካትም ብሎ ምሳሌውን በማብዛት በኤልዛቤል ብዙ ዓለሙን ሁሉ ምሳሌ በማድረግ፣ ነገር ግን ዋናው ስሟ የተጠራ እሷ ነው። ኤልዛቤልን አልገሰጽካትም ብሎ ምሳሌ በማድረግ ያስተምረናልና ኤልዛቤል ክፉ ሰው ክፉ ሴት እንደነበረች ተጽፏል። እንዲህ ከመሆን ያውጣን እግዚአብሔር አምላካችን። በሌላው አሁንም በአንደኛ ነገሥት ምዕራፍ 16 ቁጥር 30 እና 31 ላይ ያቺ የኤልዛቤል መነሻዋ ከአሕዛብ ነበር። አክዓብ ቅድም አብርሃም ከዚህ እንዳታገባ፣ ይስሐቅ ከዚህ ማግባት የለበትም፣ ርብቃም ልጄ ያዕቆብ ከዚህ ማግባት የለበትም ብለው የሚያገቡበትን ቦታ መርተው ሰደዋቸዋል። እቺ ኤልዛቤል ደግሞ ከሲዶናውያን የሲዶናውያን ንጉሥ ልጅ ነበር ያገባ አክዓብ። እንዲህ በመሆን እንዲክድ፣ ለጣዖት እንዲሰግድ፣ ብዙ ደም እንዲያፈስ አደረገችው። ቦታ መርጦና ሰው መርጦ ባለማግባቱ፣ ንጉሥ ነውና ብሎ ንጉሥ ስለሆነ ንጉሥ ከንጉሥ ሀብት በሀብት በመተጫጨቱ ያው መጨረሻው እንዲህ የሚል ጽሑፍ፣ እንደ አክዓብ ያለ ክፉ ሰው አልነበረም፣ ሚስቱ እንደላከችው የሚሄድ ተብሎ ተጽፏል። ሌላው የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 7 ስታነቡት ሐናንያና ሰጲራ የሚባሉ ባልና ሚስቶች ነበሩ። እነዚህም ደግሞ ቅዱስ ጴጥሮስ ሐናንያ ሆይ በእውነት መንፈስ ቅዱስን ታታልል ዘንድ፣ ያቺ ሰጲራንም እንዲህ መንፈስ ቅዱስን ለማታለል እንዴት በመንፈስ ቅዱስ ላይ ተነሳችሁ? ባልና ሚስቱ አንድ ሆነው መክረው ግማሹን ገንዘብ ደብቀው ግማሹን ገንዘብ ሰርቀው ቀብረው ለጴጥሮስ መሬታችን የሸጥነው ነው ይሄን ያህል ነው አሉት። የእኛ መሬት የተሸጠው ይሄን ያህል። ቅዱስ ጴጥሮስ ደግሞ በመንፈስ ቅዱስ ያውቃልና ይሄ ነው ገንዘቡ፣ እንዲህ ሌላ ትርፍ ገንዘብ የለም የለም ብሎ ካደ ሐናንያ። እሱም ሞተ። ከ3 ሰዓት በኋላ ሚስቱም ስትገባ ያንኑ ተናገረች። እንዴት መንፈስ ቅዱስን ለማታለል ለመፈታተን እንዴት ተባበራችሁ? ለኃጢአት እንዳትተባበሩ ነው ይሄን ያመጣሁት። ሐናንያና ሰጲራ ገንዘባቸው የራሳቸው ነው። ሳይሸጡትም የነሱ ነው፣ ከሸጡት በኋላም የነሱ ነው። ደብቁትም የሚላቸው የለም። ጠቅልለውም ቢወስዱት መብታቸው ነው። ግን ያለመታደል ጉዳይ ሆኖ ለእኛም ለዛሬ ላለው ትውልድ ለሚተካው ትውልድ ምሳሌ እንዲሆኑ ገንዘባቸውን ደበቁ። እሱ ሞተ። በ3 ሰዓት በኋላ እሷም ሞተች። ሁለቱም በአንድ ላይ ተቀበሩ። ይህ እንግዲህ ባልና ሚስቱ መንፈስ ቅዱስን ቅዱስ ጴጥሮስን ያታልሉት ነበር። እኔ ጋር ናችሁ ወገኖቼ፣ እኔ ጋር ናችሁ። አሁንም ቢሆን አባትን ማታለል ጥሩ አይደለም። እናትን ማታለል ጥሩ አይደለም። በአሁኑ ሰዓት ያሉ የእግዚአብሔርን ሰዎች ማታለል ጥሩ አይደለም። ማታለልን እንደ ዲግሪ እንደ ማስትሬት የሚቆጥሩ፣ በማታለላቸው እንደሚጠየቁ መስሎ የማይታያቸው ሰዎች አሉ። ማታለል ግን ይህን ያህል እንግዲህ የገዛ ገንዘባቸው ነው። አልሰረቁም፣ አልቀሙም፣ አልቀጠፉም። ነገር ግን ደብቀው ግማሹን በማስቀረታቸው ተጠያቂ ሆነዋል። እንደ ቆሙ ወድቀዋል፣ ሙተዋል። አሁንም ቢሆን ቀረብ እያልነ አባቶችን የምናታልል፣ ካህናትን የምታታልሉ፣ የካህናትን ክብር የምትቀንሱ እንግዲህ ቁመን እንደ ቆምን አለመሞታችን አትመልከቱ፣ መጠየቃችን አይቀርምና ከአንዳንድ ሴቶች ቅድም መልካም ሴት ለባሏ ዘውድ ናት። መቼም ጥሩ ጥሩ ስንነገር ደስ ሊለን ደግሞ አንዳንድ ጊዜ የተጻፈውን ስናነብ ሊከፋን አይገባም። ቅድም መልካም ሴት ለባሏ ዘውድ ናት እያልኩ ተናግሬያለሁ። ቤትና ንብረት ከአባትና እናት ይሰጣሉ። መልካም ሴት ግን ከጌታ ከእግዚአብሔር ነው፣ የእግዚአብሔር ስጦታ ናት ስንል ቆይተናል። አሁን ደግሞ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ላይ የኢዮብ ሚስት ደግሞ እግዚአብሔርን ስደብና ሙት ብለዋለች። እንዲህ ከመሆንም ያውጣን እግዚአብሔር አምላካችን። እግዚአብሔርን ሰድበህ ሙት። እንዴ እስከ መቼ ነው የምትሰቃየው? እስከ መቼ ነው የምትጨነቀው? እስከ መቼ ቁስልህ አልደረቀም፣ መግሉም አልደረቀም፣ ጠፈፍ አላለም፣ ትሉም ይገነፍላል። እስከ መቼ ትታገሳለህ? ስደብና ሙት። እንግዲህ አብራ ኑራ ወልዳ ከብዳ በዛ ከምስራቅ በሚኖሩ ሰዎች ታላቅ ሰው ተብለው ተጠርተው ችግር ሲመጣ እግዚአብሔርን ስደብ ማለት ጥሩ አይደለም እና ቅዱስ ጳውሎስ ምንድን ነው ያለ? ለፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 8፣ 9፣ 10 ላይ ማግኘትንም አውቃለሁ አለ፣ ማጣትንም አውቃለሁ፣ መራብንም አውቃለሁ፣ መጥገብንም አውቃለሁ አለ። ነገር ግን ሁሉም በሚያስችለኝ በእግዚአብሔር ብሎ ቁጥር 13 ላይ የተናገረው ነገር አለ። ስናገኝ ብቻ አይደለም፣ ስናገኝ ደስ ሊለን፣ ስንበላ ደስ ሊለን፣ ጤነኛ ስንሆን ደስ ሊለን፣ መታመምም አለ። ምንም የጻድቃን መከራቸው ብዙ ነው ብለዋል። መዝሙር 33 ቁጥር 21 ላይ የጻድቃን መከራቸው ብዙ ነው፣ ነገር ግን እግዚአብሔር ከዛ ሁሉ ደግሞ ያድናቸዋል ተብለናልና ልቅስ ከሚድኑት ያርገን። ቁጥር 19 ላይ ከሚድኑት ያርገን እንጂ ለምን ታመምነ? ስትታመሙ ወደ ጠንቋይ መሄድ ስርና ቅጠል ይሄ አይደለም። በእምነት መጽናት ነው የሚያስፈልገው። እንግዲህ የጋብቻ ስርዓት ይሄንና ይሄን ይመስላለኝ። በዚህ አይነት ስርዓት ጸንታችሁ ብትኖሩ መልካም ነው። በማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 33 ድረስ ላንብብላችሁና ትምህርቴን አጠቃልላለሁ። ሰዱቃውያን ወደ ጌታችን ወደ ኢየሱስ ክርስቶስ ቀረብ አሉና እንደ ይሄ ከምዕራፍ 15 ጀምሮ ጥያቄና መልስ የበዛበት ነው። ጌታን አሳልፎ ለመስጠት ይፈታተኑት ነበር። ታዲያ ለፈሪሳውያን ተገቢውን መልስ እንደመለሰላቸው አዩና ሰዱቃውያን ደግሞ ሊፈታተኑት ቀረብ አሉ። መምህር ሆይ አሉት፣ አንድ ሰው ሚስት አግብቶ ይኖር ነበር። ሚስቱ ማለት ባልየው ሞተ። አግብቶ ሲኖር ሞተ፣ ልጅ አልወለደም አሉ። አሁንም ሙሴን ነው እንግዲህ ሙሴን ነው ጥቅስ የሚጠቅሱ። ዘዳግም ምዕራፍ 25 ከቁጥር 5 ላይ ያለውን ጥቅስ አመጡና አንድ ሰው ሲሞት ዘር ሳይተካ ከሞተ ያችን ሴት ወንድሙ ያግባት የሚል አለ። ዘዳግም ምዕራፍ 25 ከቁጥር 5 ጀምሮ ወንድሙ ያግባትና ልጅ ይተካለት፣ ለሞተው ልጅ የሞተው ሰውዬ ስሙ እንዲጠራ ተብሎ ተጽፏል። አሁን አሉ ሰባት ወንድማማቾች ነበሩ። አሁንም ለመጀመሪያው ሰውዬ ልጅ ሳይወልድ ስለሞተ ልጅ ለመተካት ስም የሚያስጠራ ልጅ ለመተካት ሰባቱም አገቧት። ሰባቱም አግብተዋት ሞቱ። በትንሣኤ በዛን ሰዓት በፍርድ ቀን እች ሴት ለማን ነው ሚስት የምትሆነው? አሁን የመጠቅለያ የትምህርታችን ማጠቃለያ ነው። ብዙ ከዘፍጥረት እስከ ራዕየ ዮሐንስ ብዙ ነገር የሚያነጋግረን የትዳር ጉዳይ ቢኖርም አሳጥረን ለጥበበኛ ትንሽ ይበቃዋልና ይሄን የመሰለን የጋብቻ ሕጉና ስርዓቱ እዚህ ላይ እንዴት አሉት? ሰባቱም አገቧት። ሰባቱም ሲያገቧት በትንሣኤ በፍርድ ቀን ለፍርድ ስትመጣ ለማን ነው መሆን ያለባት? ለመጀመሪያው ወይስ ለመካከለኛው ወይስ ለመጨረሻው አሉ። አይ እናንተ መጻሕፍትን አታስተውሉም አላቸው። የተጻፈውን አታስተውሉም። ብታስተውሉ ኑሮ ይሄ ሁሉ አይደረግም ነበር። ስለማታስተውሉ ነው አላቸውና ገሰጻቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልኳችሁ አንድ ስጋ ናቸው፣ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው አይለያየውም። ሙሴ ሲያው ስለ አንገታችሁ መደንደን ይሄን አለ። ነገር ግን አለና የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ዘጸአት ምዕራፍ 3 ቁጥር 6 የተጻፈውን ጥቅስ ጠቀሰና የሕያዋን አምላክ ነው እንጂ የሙታን አይደለም። እነሆ በትንሣኤስ እንደ መላእክት ይኖራሉ እንጂ ማግባትና መጋባት የለም። ተደመደመ፣ አለቀ በቃ። በትንሣኤ ከሞት በኋላ ማግባት መጋባት የለም። አሁን ማግባት መጋባት ያለ ምንድን ነው? በዚህ ዓለም ላይ ያውም ደግሞ ያው ዓላማው የሆነና የማይችል በዚህ አይነት ህይወት የመቀጠል የሚችል ወላጅ ቤተሰብ ደግሞ አግባ ብሎ የሚያስገድዳቸው አንዳንዶች አሉ። የሚገርም ነገር ነው።
እንዲያው ሃይማኖታቸውን ሲክዱ፣ ብዙ ወጣ እያሉ ሕግን በመተላለፍ ሲሰክሩ፣ ሲያጨሱ ብዙም አይሰማቸውም። ነገር ግን አንዲት ሴት ንጽህናዋን ጠብቃ ከኖረች አንድም ወንድ አላገባሽ ምን እነሱ ብቻ ሽማግሌ ይላክባታል፣ ሽማግሌ ይላክበታል። አላገባ እንዲሁ ቁሞ ቀረ። ወንድሜ ልጄ እንዲሁ ሆኖ ቀረ። አሁን የሚገባ የሚዘልቀውን ነገር ታውቁታላችሁ። መጨረሻ እንዲህ በግድ ግቡ ግቡ ማለት እኔ ሰውን ግባ ምለው ከሚገርማችሁ ጉዳይ በምንኩስናም ራሴ ብቻ ነኝ። እኔ ራሴን ነው ያው ነፍሴን እንጂ ስጋዬን አልልም ብዬ ለእግዚአብሔር ራሴን ለእግዚአብሔር ማስረከብ ሁሉ ጊዜ እንደምላችሁ ራሴን ለፈጣሪ በማስረከብ ከእንግዲህ ነፍሴን ነው ብዬ በሕፃንነት የወጣሁት አንበሳሜን ከተማ ለቅቄ ራሴን ነው። ልመንኩስ ብለው ሲመጡ ግን 2 ዓመት፣ 3 ዓመት፣ 4 ዓመት፣ 7 ዓመት ደጅ አስጠናቸዋለሁ። ለምን ነገ ይጥሉታል ቆባቸው። አንዳንዶች እንዲያውም ቆቡን ጥዬላችሁ ልሂድ ይሉናል። በየከተማው ሲዞሩ ይኖሩ ይመጡና በየከተማው እኔ ቆቡን ማን 5 6 ዓመት ደጅ ጸንቶ ነው እንጂ በማንም ራስ ላይ ቆብ አንጭንም እኛ። በግድ ማህበር መክሮ ተወያይተው ኮሚቴዎች ያሉ ወስነው ከዛ ማህበርም አውቆ ሰምቶት አባገሌ ይመንኩስ ሲባል ያ ተወስኖ ነው እኔ በሰው ላይ እጄን የምጭን። ካለዛ ግን አላደርገውም። በጋብቻም አሁን እንግዲህ ብዙ አባቶች አሉ። እንኳን እንደኔ አይነት ዓለም አቀፍ ብዙ ሰው የሚያውቀኝ አሁን እዚህ በሺህ በሚሊዮን የሚቆጠር ሰው አጋባ ነበር። ለምን ብዙ ሰው ከኔ ጋር አለ። ሴቶች አሉ፣ ወንዶች አሉ። ብዙ ማውቃቸው ምንወዳቸው ምናምናቸው ወንዶች አሉ። አይ ይሄ ወንድ ልጄ ለልጄ ለሴቷ ይሆናል እያለ ብዙ ሰው ማጋባት ይቻላል አይደለም። ነገር ግን ምን ትላላችሁ እናንተ? አማጭ ረማጭ፣ አማጭ ረማጭ ይባላል። ባይሆን ደግሞ በሌላው ግፍ እንደ ዶፍ ቢወርድብኝ አንሶ ደግሞ አባ ዮሐንስ እንዲህ አድርገው ይቀሩ እስቲ ምን በወጣኝ እንዲያው በፍጹም እማላደርገውን ነገር ከህሊና የማይታሰብ አሁን ይሄንን እሸከማለሁ እያለ ስለም አቅሜ ስለሚያውቀው አልሞክረውም አልሸከም። የኔ ህይወት ይሄ ነው። እኔ የምጀምረውን ነገር የምችለውን ነገር ነው። የምዘልቀውን ነገር እገባበታለሁ፣ አደርገዋለሁ። ደግሞ በፍጹም አስቤም ደግሞ የቀረብኝ ነገር የለም። አስቤም የቀረብኝ ነገር የለም። ገነት ብቻ ናት። ገነት ደግሞ የእናንተ ነዋ። ለመቼ ልትሆኑኝ ነው ታዲያ? ለዚህ አልሆናችሁኝ። እንዲህ ቁሜ እየጮኩኝ በእናንተ መካከል አባ ዮሐንስን ነፍስ አድን ብላችሁ እንደምታድኑኝ ገነት እንደምገባ አልጠራጠርም። በእናንተ እንባ፣ በእናንተ ጸሎት፣ በስሬ ባልገባም ሌላው የምድሩ ዓለም ሁሉ ለምኜው የቀረብኝ ነገር የለም። እማልችለውንም አልነካም፣ እማላገኘውንም አልለምነውም። ለምኜ የሚያጣሁት የለኝም። እና አማጭ ረማጭ አርፌ የተቀመጥኩ ሰው እሷን በተጣሉ ቁጥር አባ ዮሐንስ እንዲህ አድርገው አርገበገቡኝ፣ አባ ዮሐንስ እንዲህ አድርገው መከሬን አበዙት። አጋብቼ አላውቅም። ልጆችም አሁን እዚህ ውስጥ እንዲያው እኔ ጋር አብረው ያሉ ሰዎች በብዙ ነገር እየተመኙ ሰውን እንዲጠቅሙ ቢመኙ እኔ እጨነቃለሁ። እኔ ራሴን ነው የማገር። እኔ እዚህ ውስጥ አልገባ። እንግዳ የሩቁንም የቅርቡንም ማየት እኮ ችሎታ አለን። ነገር ግን ቅድም እንዳልኳችሁ አዳምና ሔዋንም እንኳ ይኸው ስህተት አይጠፋም። አብርሃምና ሳራም በዘፍጥረት ላንብላቸው እዚሁ ዘፍጥረት ምዕራፍ 16 ከቁጥር 1 ጀምሮ በአጋር ምክንያት በሰራተኛይቱ ምክንያት ሰራተኛይቱ ከአብርሃም ከጸነሰች በኋላ ሳራን አቃለለቻት ይላል መጽሐፍ ቅዱስ። አቃለለቻት። ሳራም በዚህ ከፋት። መገፋቴን ተመልከት አለችው። ቁጥር 7 ዘፍጥረት 16 ቁጥር 7 ላይ አብርሃም ሆይ ጌታዬ ሆይ መገፋቴን ተመልከት። እቺ ሰራተኛ እቺ ገረዴ በሆዷ ስትጸንስ አቃለለች፣ ታከብረኝ የነበረችውን። በዛን ሰዓት አብርሃምም ከፋው፣ ጨነቀው። እግዚአብሔር የሳራን ቃል ስማ እምትልህን አድርግ አለው። ሰራተኛይቱ ስትመረር ወጣች፣ ወጣ ሄደች። እግዚአብሔር ግን ዞሮ መለሳት እና እንዲህ አንዳንድ ጊዜ እንዲህ አይነት ችግር ይፈጠራል። በዚህ ሁሉ ታዲያ አባ ዮሐንስ እንዲህ አድርገውኝ እንዳልባል እኔ አሁን ዝም ብሎ ሰው ዝም ብሎ ይጠላኛል፣ ሰው ዝም ብሎ ይከሰኛል፣ መብቱ ነው። በማንኛውም ነገር አንዲት ነጥብ የምጠየቅበት ጉዳይ የለም። አንድ ነገር ይሄን አደረገ ተብዬ በምሰራው ስራ ሁሉ አሸላሚና አኩሪ ስራ ከመስራት በቀር አንድ ነጥብ ገጠርም በሉት ከተማ፣ ገዳምም በሉት አገር ቤት እንደው ከሰው ራሴን ከመፈታተን ራሴን ከመጉዳት በቀር በሰው ጣጣ አልገባም። አውቀዋለሁ። እኔ ከወቀሳ ነፃ ነኝ። እኔ እንዲህ አይነት ህይወት ነው እና አሁን ስለ ጋብቻ ይሄን ይመስላል። ወገኖቼ ህጉን ጠብቀን ለመኖር ያብቃን እግዚአብሔር አምላካችን። ህጉን ጠብቃችሁ ለመኖር ያብቃችሁ። ነገር ግን ይፈቀዳል፣ ይቻላል፣ ምንም ችግር የለውም። ያው ስርዓቱንና ህጉን ጠብቆ ግን ከሆነ መልካም ነው። እንዲሁም ብቻን ከመኖር እንዴት ታስቀናላችሁ መሰላችሁ?
አንዳንድ ቤት ስንገባ ባልየው አንዱን እግር፣ ሚስቱ ደግሞ አንድን እግር፣ ባልየው ደግሞ ወጡን ያመጣል፣ ሚስቱ እንጀራውን። ይሄ ያስቀናል። ፍጹም ፍቅር ያላቸው ባልና ሚስቶች ያስቀናል። እንዲያው እኛም ራሱ በዚህ ሕይወት እያለን እንዲህ ፍቅር ካለ ለምን ምንኩስናንም እኮ የፈለኩት ፍቅር ፍለጋ ነው። በረሃ የገባሁት እውነትን አጥቼ ነው። ከተማም እውነት ጠፋ፣ ገጠርም እውነት ጠፋ፣ ከተማም ፍቅር ጠፋ፣ ገጠርም ፍቅር ጠፋ፣ በዓለሙ ፍቅር ጠፋ። በረሃ የገባሁት ፍቅርን ፍለጋ ነው። በረሃ የገባሁት እውነትን ፍለጋ ነው። ለጊዜው አገኘሁት። ከማን ጋር? ጦጣው ዝንጀሮው ነው፣ ነብሩ ነው፣ ዘንዶዎች ናቸው። ቦታቸውን ለቀው አስረከቡኝ። አልተጣሉኝም። ፍቅር ማለት ይሄ ነው። ዘንዶ ይኖርበት ነበር ግና ቂርቆስ፣ ነብር አለበት፣ ድኩላና ነብር አብሮ የሚውልበት። አንድም ልሞንጭርህ፣ ልግጭህ፣ ልግደልህ ያለኝ የለም። እባቡም ሁሉም ጥሎልኝ ሄደ። ፍቅርን አገኘዋል። ሰው ገባ በኋላ ግን ነገር አብሮ ገባ። አይደለም፣ ከሰው ጋር ነው ነገር የሚገባው። ሰው ተከተለኝ፣ ሰው መጣ በኋላ ወንቅሸት አብሮ ነገር ገባ። ነገር እየቀጠለ ሄደ። ከቶም እንግደልህ ተባልኩኝ። ሰው ሳይገባ ግን በተቀደሰው ተራራ ላይ እውነትም ነበረ፣ ፍቅርም ነበረ። ተራራውን በዚህ ክንዴ እየደረመስኩ በሰላም በምስጋና ኖር ነበር። ሰው መጣ፣ ነገር መጣ ነው። እና የጋብቻ ስርዓት ይሄን ይመስላል ወገኖቼ። እንግዲህ አይነቱን ሕግ ጠብቃችሁ ለመኖር ያብቃችሁ። ይህንንም ስል ልጎዳችሁ አይደለም፣ ላስጨንቃችሁ አይደለም፣ ወይም ዓላማችሁን ልቀለብሰው አይደለም። እንዳሰባችሁ መቀጠል ትችላላችሁ። ነገር ግን ይግባችሁ። አሁን ስለ ጋብቻ ምንም ሳታውቁ ሄዳችሁ ድንጉር ብትሉ ሐዋርያት እንኳ መጋባት ከባድ ነው ብለዋልና ማቴዎስ ምዕራፍ 19 ቁጥር እንዳልኳችሁ ቁጥር 7 ላይ ቁጥር በጣም ይከብዳል መጋባት አይደለም አለ ጌታ፣ ቀለለው። ይሄ ለፈቀደላቸው ቀላል ነው አለ፣ ላልተፈቀደለት ነው። እንግዲህ ለእኔ አሁን እንዲህ አይነት ነገር አይሆንልኝም። እኔ ሰው ጋር መኖር ሰው ጋር ርቄ እንጂ ሰው ጋር ተደባልቄ መኖር አልችልም። እና እንዲህ አይነት ስለሆነ ሕጉን ጠብቃችሁ ለመኖር ያብቃችሁ። እግዚአብሔር ፍጻሜያችሁን ያሳምርልን። ዛሬ በተነበበው ይሄንና ይሄን የመሳሰለ ከዚያም ከዚያም ከመልእክታቱም ከወንጌሉም አነሳስተን ምስባኩንም ተነጋግረናል። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።